እንደዚህ አይነት ሴጣን ነው አብዱልበሽር ማለት። ስለዚህ እነዚህ ሁለቱ ናቸው ምስራቅ አፍሪካ ላይ መሬት ለመሬት ተጎትቶ ከዛ በኋላ ለምስራቅ አፍሪካ በሰላም እፈይ ብላ መኖር ብችለው፣ እፈይ ብላ መኖር ብችለው። እኔ እውነቴ ነው የምልህ። እኔ እኮ እየሰማኝ ነው። እኔ ወታደር ነኝ እኮ። ሰው ወታደር ሆኖ እንትን ትላለህ። ወታደር ማለት ምን ማለት ነው ወገኖቼ? ወታደር ማለት ምን ማለት ነው? ወታደር እንደሚገል ያውቃል፣ እንደሚሞት ያውቃል አይደል? ስንት ጫካ ሲገባ አይደል? ስልጠና ሲገባ ታውቃለህ አይደል? ስለዚህ እኔ ወታደር ነኝ ማለት ነው። ስለዚህ ማንኛውም ነገር የሚመጣውን እንትን ስለምቀበል እንደዚህ ነው ቁጭ ብዬ ብድግ ብዬ የምነግራችሁ። ምንም ሳላሽ ሆኖ ምንም ሳልል ሳልቀባ ምናምን ፊት ለፊት። ለዛ እኮ ነው የአውሬውን ቁጥር ምደፍረው። ወታደር ነኛ። ወታደር እንዴት ይፈራል? ወታደር ለነገ ያስባል። ነገ መኖራለሁ ብሎ ያስባል። ሂድ ወደዛ። ስለዚህ ቁጭ ብድግ አድርጌ ነው የምነግርህ። ይሄንን ነው የምንለው። ስለዚህ አሁን ከዚህኛው ላይ እንውጣና ቀጥታ ወደ ቶሎ ብለን ወደ ሶስተኛው ርዕስ ደግሞ እንግባ እስቲ። ወደ ሶስተኛው ርዕስ እንግባ እስቲ። ሶስተኛው ርዕስ ላይ እንግባና ሶስተኛው ርዕስ አጫጭር ነች። ቶሎ ቶሎ ጣ ጣ ጣ አድርገን ድው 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 አድርገን ከዛ በኋላ ላጥ ላጥ አድርገን እንወጣላችኋለን። እንግዲህ በፍጥነት እንውጣላችሁ፣ በፍጥነት እንውጣላችሁ ማለት ነው። ሶስተኛው ርዕስ በሶማሌ ክልል ሊቀ ሰይጣን ወያኔ ጌታቸው አሰፋ ከ4 ቀን በፊት፣ እንግዲህ እሱን ተናግሬያለሁ። Live ቪዲዮ ላይ ተናግሬያለሁ። የዛሬ 4 ቀን ምናምን የኔ 4 ቀን የሰራሁትን live ቪዲዮ መስማት ይችላል። በአስቸኳይ ህዝባዊ አመጽ ይነሳ ምን ሲል በሽልንጌ አካባቢ ላይ ህዝባዊ አመጽ ተነሳ፣ አብዲ ኢሌን አወገዙት። ምን ያሉት የመጨረሻ ምሬት እየተሞላበት ሲደረግ ከዛ በኋላ ቀጥታ በአስቸኳይ ምን ያደረገው አብዲ ኢሌን በአስቸኳይ ጠርቶት ምን ብሎ ያስጠራው በሄሊኮፕተር ነው ቀጥታ የሄደው። የት? አዲስ አበባ ላይ። አዲስ አበባ ላይ አስጠርቶት ጌታቸው አሰፋ የደህንነቱ ሹሙ ተልእኮ ሰጥቶት ቀጥታ ወደ ሶማሌ ሲመለስ እኔ በነጋታው ቁጭ አድርጌ ማለት ላጥ አድርጌበት መረጃውን ውጪ ለረጭቼላቸዋለሁ። ምን አይነት ተልእኮ ዛሬ በዛ ተልእኮ መሰረት ምን አደረገ? በዛ ተልእኮ መሰረት በሶማሌ እንግዲህ በሶማሌ ክልል ሊቀ ሰይጣን ወያኔ ጌታቸው አሰፋ ለአብዲ ኢሌ የተሰጠው ተልእኮ በሽልንጌ ዞን አስገድዶ ማለት አስገድዶ ለኦሲዴፓ የድጋፍ ሰልፍ ማስወጣት፣ እንግዲህ አስወጥቶታል። ማስወጣት የሚለውን እያንዳንዱን አስገድዶ ትሞታለህ፣ ትገደላለህ፣ ትታሰራለህ፣ አንተ ጸረ ኦሲዴፓ ነህ እየተባለ እያስፈራራ ምን እያለ አስገድዶት ምን ብሎት ዛሬ ሰልፍ አስወጥቶታል። በዛ ላይ ደግሞ ምን የሽልንጌ ህዝብ አይወጣልኝም በጣም ምሬት ምናምን ያሳየ ነው ብሎ ፈርቶ ደግሞ ምን አደረገ? አምስት ባስና አምስት ተሳቢ መኪና አሰልፎ ምን ብለው ከእያንዳንዱ ከጅጅጋ ድረስ ከእያንዳንዱ ወረዳ ላይ ሰብስቦ ሽልንጌው እዛው ላይ በሽልንጌ ዞን ላይ እዛው ላይ ተቃውሞ ተደረገበት ላይ እዛው ላይ ሰላማዊ ሰልፍ አስደረገ። እዛው ላይ እዛው ከተማ ላይ ሰላማዊ ሰልፍ አስደረገ። ምን ያክል ይኸውልህ፣ ምን ነው ያለው ዛሬ ሰላማዊ ሰልፍ ላይ ጸረ ሀያውለ ጸረ ሰላም ኃይሎች ናቸው። እንደው እስቲ መረጃውን ቁጭ ቁጭ ላድርግላችሁና ላንብብላችሁና ከዛ በኋላ እንትን ላላችኋለሁ። እንደው መረጃውን ቁጭ አድርጌ ላንብብላችሁ እስቲ። ለማንኛውም በአጠቃላይ እንትን ልበላችሁ። እንግዲህ እዚህ ላይ መረጃ ምን ይላል መሰላችሁ? በሶማሌ ክልል ድራማው ቀጥሏል። በሶማሌ ክልል ድራማው ቀጥሏል። ሰሞኑን አብዲ ኢሌ ከሊቀ ሰይጣን ወያኔ ደህንነት ሹም ባለፈው ሳምንት ጌታቸው አሰፋ በሰጠው ተልእኮ መሰረት በሽልንጌ ዞን የገጠመውን እና ብሎም ወደ ክልሉ መዲና ጅጅጋ ለመድረስ እያኮበኮበ ያለውን ህዝባዊ አመፅ ተቃውሞ የለውጥ ጥያቄ የጸረ ሰላም እና የጸረ ልማት ኃይሎች አጀንዳ እንጂ የአካባቢው ህዝብ የሚያነሳው አጀንዳ አይደለም በሚል በመሳሪያ አፈሙዝ ተደግፎ የከተማውን ህዝብ በግዳጅ አደባባይ አውጥቶ ለኦሲዴፓ የድጋፍ ሰልፍ እንዲያደርግ አስደርጓል። በዚህ ላይ ይላል ምንድን ነው የሚለው? ከአካባቢው ላይ ከጅጅጋ ጭምር ነዋሪዎችን በማምጣት ሽልንጌ ዞን ላይ ይሄንን ለኦሲዴፓ ይሄንን እንግዲህ ድጋፍ ዘንድ ድጋፍ እንትን እንዲያደርጉ አድርጓል ማለት ነው። ሽልንሌ እንግዲህ ሽልንሌ እኔም እንትን እኔ እናንተ ሽልንሌ በሉ በሽንሌ፣ አዎ በሽንሌ። እኔ የኔ አማርኛ ስህተት ነው፣ የኔ አማርኛ ስህተት። ምክንያቱም እያንዳንዱ ከተማ እኔ እንግዲህ አላስተካክለው፣ እናንተ ፊደሏን ማስተካከል እናንተ ናችሁ ያላችሁት። እኔ professional ጋዜጠኛ አይደለም ወገኖቼ።
እኔ አንድ ፊደል ስትሳሳት ፊደሏን አርመህ መያዝ ያለብህ እንትን ነው። ዋናው አንተ መሄድ ነው የምትፈልገው ምንድን ነው? የከተማዋ ስህተት የኔ አማርኛ ስህተት አለ መጠበቅ ያለብህ። የኔ መረጃ ትክክል ነው ትክክል አይደለም ብለህ ወደ ኋላ ተመልሰህ አመሳክረህ የኔ መረጃ እንጂ ይኸውልህ የከተማው ስም ስህተት፣ የሰዎች አንድ ፊደል ስህተት እሱን አለ መመልከት ያለብህ። መመልከት ያለብህ ምንድን ነው? መረጃውን ነው። ይሄ ነው ልዩነት። ስለዚህ እኔ professional የሆንኩኝ ጋዜጠኛ አይደለሁም። ገባ? ስለዚህ ሶሆዴፓ ኦሲዴፓ ካልኩኝ ሶሆዴፓ የሚለውን በሶሆዴፓ ማስተካከል ትችላለህ። ምክንያቱም እኔ professional አለው፣ አንተ እንደ professional ነት ማስተካከል ትችላለህ። እኔ ወጣት ነኝ፣ ግፍ የወለደ ትውልድ ነኝ። እኔ ግፍ የወለደ ትውልድ ስለሆንኩኝ አንተ ማስተካከል ያለብህ አንተ ነህ ማለት፣ አንተ ኃላፊነት አለብህ ማለት። ስለዚህ ይህንን ኃላፊነት ያንተ ነው ማለት። ፊደል ስህተት አንተ ራስህ ነው የምታለመው። ታዲያ አንተ ታደርጋለህ። አንተ እኮ ፖለቲካ ድርጅት ተምረሃል። አንተ እኮ ጋዜጠኝነት ሙያ 12 ዓመት ሙሉ ትምህርት ቤት ተምረህ ከእንደገና 4 ዓመት ሙሉ ዩኒቨርሲቲ ተምረህ ምን ብለህ ነው የወጣው? ገባ? እኔ ደግሞ ማለት በአስራ ምናምን ዓመቴ 16 ዓመቴ ከሀገር ቤት ወጥቼ እዚህ ሀገር ነው ያለሁት። እዚህ ሀገር ነው የተማርኩት። እኔ እናንተ ልዩነት አለ። እንደዛም ሆኜ በእናቴ ሀገር ፍቅር ያደግኩኝ፣ በእናቴ ሀገር ፍቅር አድጌ ምን ብዬ ቀጥታ ማለት የሀገሬን ጽሁፍ፣ ንባብ፣ ሁሉ ነገር በየጊዜው እያስተካከልኩ የመጣው ልጅ ነኝ። እስቲ አስበው እስቲ የዛሬ 4 ወር እኔ ምን ጽሁፍ እንዴት ሳነብ እንደነበር፣ ዛሬ ደግሞ እንዴት ነው ሳነብ ያለሁት? አየህ፣ የሰው ልጅ ይማራል ማለት እልህ ቁጭት ውስጥ ገብተህ ምን ብለህ አደርጋለሁ ካልክ ታደርጋለህ። እሱም በእኔ ላይ ማየት ትችላለህ። የዛሬ 4 ወር ቶሎሳ እንዴት ያነባል፣ ዛሬ እንዴት ጽሁፍ ያነባል? ይሄ ነው በቃ ልዩነት። አየህ፣ አንድ ሰው እማራለሁ ካልክ የማትማርበት ምንም ምክንያት የለም። አውቃለሁ ካልክ ምንም የማታውቅበት ነገር የለም። እኔ አሁን ጋዜጠኝነት እንትን ሙያ ልግባ ብል እገባለሁ ካልክ እሆናለሁ። ምክንያቱም የኔ ፍላጎት የኔ potential አይቻለሁ። ማንኛውም ነገር ከመሆን ወደ ኋላ አለም ካልክ እሆናለሁ። ይሄ ነው የሰው ልጅ ምንድን ነው ከትላንትና ስህተትን እያረምክ ምን ብለህ እንደ ሚስማር እየጠነከርከው መምጣት አለ። ስህተት አሁንም ከሰዓት አንተ አረየዋለህ፣ ትነግረኛለህ። ትላንትና የተሳሳትኩ ዛሬ አርመዋለሁ። እንትን እልህ ውስጥ ቁጭ ገብቼ ይሄንን ነው የምለው። ስለዚህ አሁንም ቢሆን ይሄንን ነው የምነግርህ ማለት። እስቲ ወደ አራተኛው ጥያቄ ወደ አራተኛው እንግባላችሁ። የሶማሌውን እዚህ ጋር አስተካክዬላችኋለሁ። እንግዲህ የተሰራውን የሶማሌውን አስተካክዬላችኋለሁ። እስቲ ወደ አራተኛው ልግባላችሁና እንትን ልበል ወገኖቼ። በነገራችን ላይ ያው እንደነገርኳችሁ እኔ ትላንትና ማንት እንዴት ሳነብ ነበርኩ፣ ዛሬ እንዴት ነው ሳነብ የነበርኩት የሚለውን ምን ያክል እልህኛ ልጅ እንደሆንኩና ትላንትና የትላንትና እንትነቴን ሁሌም እያስተካከልኩ እያስተካከልኩ የምመጣ ልጅ ነኝ። ገባህ አይደል? ይሄ ደግሞ እንደውም አንተ ይኸውልህ የራሱን እያሻሻለ የመጣ ራሱን እየነገረ እያሻሻለ የመጣ ሰው ነው ማክበር ያለብህ። እኔ ፕሮፌሰር ነኝ፣ እኔ ዶክተር ነኝ ካልኩ ምን ዋጋ አለው? እኔ አንተ ፊት ለፊት ላይ ከተማርኩና እኔ አንተ ፊት ላይ አለማወቄን አላቅም ብዬ አንተ ፊት ለፊት ላይ እየተማርኩ እየተማርኩ ከመጣሁ ልታደንቀ ይገባል፣ ልታበረታታ ይገባል። ይሄ ነው እኮ እንደዚህ አይነት እንትን እኮ ነው የሌለን እኛ ኢትዮጵያኖች። ወንዳታዬ ልጅ ፊት ለፊቴ ነው የተማረው። ፊት ለፊቴ በየጊዜው እየተማረ እየተማረ ቁጭ ብሎ ማለት ፊት ለፊቴ እየተቀረጸ መጣ። በቃ ምንድን ነው የምታደርገው? ጎበዝ፣ እኔም መሆን እችላለሁ ትላለህ። እኔም I can do it፣ እኔም መሆን እችላለሁ ትላለህ። ማለት ራስህ ለራስህ እንዲህ አይነት ሞራል ምናምን እየሰጠህ ትመጣለህ። አታይም እንዴ እናቶች በአሁኑ ሰዓት እንትን በእርጅናቸው እንትን ዩኒቨርሲቲ ገብተው እየተማሩ አይደል እንዴ? አንዳንዴ እናስብ እንጂ። እስኪ ለማንኛውም አሁን የወያኔ ምስጢራዊ ቁጥር ላይ እንግባ። እስኪ ወያኔ ምስጢር እንግዲህ ነካካችሁኝ አይደል? ከነካካችሁኝ ይኸው እንትን ልንገራችሁ። እስክሪብቶ ያዙ፣ አንዴ እስክሪብቶ ያዙ ወገኖቼ፣ አንዴ እስክሪብቶ አጠገብ ቤት ያላችሁ እስክሪብቶ፣ ቤት ያላችሁ እስክሪብቶ ያዙ፣ እስክሪብቶ ያዙ። ስለዚህ አሁን የወያኔ ቁጥሮችን እናውጣላችሁ። እንግዲህ ወያኔ ቁጥሮች መውጣት ስላለበት ልብ ብላችሁ ስሙ። እንግዲህ በተነካካችሁኝ ቁጥር በነካካችሁኝ ቁጥር ምንም ነገር አንድ ነገር ተነካካችሁ ማለት ይኸውልህ እናንተ ይኸውልህ ልጆች ያምንትን የወሊቄ ሴጣን ወያኔ ልጆች ነካኩኝ። እኔ ደግሞ እናንተ ስነካኩኝ እናንተ አለ አባታችሁ ነው ላይ ነው የምመለጠው። እኔ በአባትህ ላይ ነው የምመጣው። እኔ ትግሌ ከአባትህ ጋር እንጂ ከልጅ ጋር አይደለም። ገባ? ስለዚህ አሁን ሊቀ ሴጣን ወያኔ ሲያርድ የነበረው ሀልዋ ወያኔ ነው የምንወስደው። ሀልዋ ወያኔ ማለት በአማርኛ ሀልዋ ወያኔ ይላል። በተለይ የአማራ ሕዝብ የታረደበት ከዛም ተለይቶ ይላል በ1972 ዓመተ ምህረት የወልቃይት ሕዝብ ከተከዜ ወደዚህ ወልቃይትን ለመውሰድ ተብሎ የአማራ ሕዝብ የታረደበት ሀልዋ ወያኔ ነው። ዛሬውን ሀልዋ ወያኔ ትወስዳለህ። ስለዚህ ሀልዋ ወያኔ በአማርኛ ነው።
ወገኖቼ። ይሄ የአማራ ህዝብ የታረደበት ነው። በነካካኝ ቁጥር ማውጣለ እንትን ማመጣለ ምስጢር ሀልዋ ወያኔ ማለት በእንግሊዘኛ ነው የምንሄደው። በእንግሊዘኛ ምን ይሆናል? MT6፣ MT6። ስለዚህ spelling ኡ ልንገራችሁ ወገኖቼ፣ spelling ኡ ቀጥታ ልንገራችሁ፣ ጽሁፉ ነው የያዙት። ካፒታል ነው የምጽፉት፣ ሁሉ ነገር በካፒታል ነው። EMETY፣ ከዛ space ታደርጉና 6 ቁጥር ጽፋላችሁ። አሁን አያችሁ። ከዛ በኋላ እኔ ያሳያችኋለሁ። ሀልዋ ወያኔ የሚባለው የአማራ ህዝብ የታረደበት በአማርኛ ሀልዋ ወያኔ ይባላል። በእንግሊዘኛ ደግሞ MT6 ይባላል። ስለዚህ አሁንም ቢሆን ቀጥታ ጻፉት። ይኸውላችሁ እዚህ comment ላይ ጻፉ በ capital EMTY፣ ይቅርታ spelling ተሳሳትኩ፣ ይቅርታ፣ EMETY MT MT